ሐቁ ነቢይ ሰለላሁ ዐለይሂ ወሰለም ክፍል 11። አልሐምዱሊላህ አልሐምዱሊላህ አንዓመ ዐለይና ቢልኢስላም ወበዐሰ ኢለይና ኸይረል አናም ወጀዐለና ሚን ኸይሪ ኡመቲን ኡኽሪጀት ሊናስ አሕመዱሁ ሐምደን ጠይበን ከሲረን ሙባረከን ፊህ ከማ ዩሒቡ ወየርዳ ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ሙኽሊሲነ ለሁ ዲን ወለው ከሪሀል ካፊሩን ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ በዐሰሁ ላሁ ተዓላ ቢልሁዳ ወዲኒል ሐቅ ፈሀዳ ብሂ ሚነ ደላለቲ ወአርሸደ ብሂ ሚነል ገዋያ ወአባነ ብሂ ልሐቀ ሚነል ባጢል ሰለላሁ ወሰለመ ወባረከ ዐለይህ ወዐላ አሊሂ ወአስሓቢሂ ወአትባዒሂ ኢላ የውሚ ዲን። አማ በዕዱ ፈያ ዒባደላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እንደምን ከረማችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ ዛሬ እንግዲህ ክፍል 11 ፕሮግራሜን ይዤ ቀርብ ያለሁኝ። በዚህ ትምህርታችን እንግዲህ የምናየው ነቢዩን ዓለይሂ ሰላቱ ወሰላምን ማክበር በሚገባ ማላቅ ተገቢ እንደሆነ ያየንበትን አራተኛውን ሐቃቸውን ነው። ነቢዩ ዓለይሂ ሰላቱ ወሰላም ተገቢ የሆነ ክብር ሊሰጣቸው ይገባል ማለት ነው። ይህን በተመለከተ እንግዲህ አልሐቁ ራቢዕ ውጁቡ ተዕዚሪሂ ዓለይሂ ሰላቱ ወሰላም ወተውቂሪሂ ወተዕዚሚሂ በሚል ርዕስ ስር እንግዲህ የተለያዩ ነጥቦችን እያየን ነው። ከዛ ውስጥ እንግዲህ ተውቂርና ተዕዚር ማለት ምን እንደሆነ አይተናል። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም በሐያት እያሉና ከሞቱ በኋላ ደግሞ በምን አይነት መልኩ ሊከበሩ ይገባል የሚሉትን ርዕሶች እንግዲህ መዳሰስ ጀምረን ነበር። ዛሬ የምናየው እንግዲህ አልመጥለቡ ታሊስ ፊ ተዕዚሚ ልኡማ ሊነቢይ ዓለይሂ ሰላቱ ወሰላም ባዕደ መማቲህ፣ ነቢዩን ዓለይሂ ሰላቱ ወሰላም ከሞቱ በኋላ እንግዲህ አሁን በሕይወት የለውም፣ እንዴት አድርገን ነው የምናከብራቸው? በምን አይነት ሁኔታ ነው ተገቢውን ክብር የምንሰጠው? የተለያዩ መገለጫዎች አሉና በአላህ ፈቃድ እነሱን ነው የምናየው። النبي الكريم العظيم صلوات ربي وسلامه عليه الأمة مطالبة بتعظيمه حيا ومر بيان ذلك وبعد مماته عليه الصلاة والسلام تعظيما بالقلب وتعظيما باللسان وتعظيما بالجوارح። ነቢዩና ዓለይሂ ሰላቱ ወሰላም እንግዲህ በሐያታቸው እያሉ በምን አይነት መልኩ ይከበሩ እንደነበር አይተናል። ዛሬ ደግሞ ኢንሻአላህ የምናየው ምንድነው? ከሞቱስ በኋላ እንዴት ተደርገው ነው ነቢዩ ዓለይሂ ሰላቱ ወሰላም የሚከበሩት የሚለውን ነው የምናየው። ለነቢዩ የምንሰጠው ክብር እንግዲህ በሶስት አይነት መልኩ ነው የሚገለጸው። በምላሳችን የምናደርገው የማክበር ስነ ስርዓት አለ፣ እንደዚሁም በልባችን አለ። ሶስተኛው ደግሞ በሰውነት ክፍሎቻችን የምንገልጻቸው የነቢዩ ዓለይሂ ሰላቱ ወሰላም አክብሮቶች አሉ ማለት ነው። ኢንሻአላህ እያንዳንዱን ምን እንደሆነ እናያለን ማለት ነው። የመጀመሪያው በቀልብ ነው። በልቦቻችን ነቢዩን ዓለይሂ ሰላቱ ወሰላምን ማክበር አለብን። ይሄ ሲባል ምንድን ነው የሚል ጥያቄ ሊነሳ ይችላል። ፈአማ ተዕዚሙሁ ቢልቀልቢ ፈየኩኑ ቢዕቲቃዲ ከውኒሂ ዓብደን ረሱለን ሊላሂ ጀለ ጀላሉሁ። ይሄ ነው እንግዲህ በቀልብ በልብ ነቢዩን ዓለይሂ ሰላቱ ወሰላም ማክበር ብሎ ማለት ነቢዩ ዓለይሂ ሰላቱ ወሰላም የአላህ ባሪያና መልእክተኛ መሆናቸውን በልባችን መቋጠር እርግጠኛ የሆነ እምነት ሊኖረን ይገባል ማለት ነው። ይሄ አንዱ ነው። ሁለተኛው ወተቅዲሚ መሐበቲሂ ዐላ መሐበቲ ነፍሲ ወልወለዲ ወልአህሊ ወናሲ አጅመዒን። ሌላው ምንድነው? የእሳቸውን መሐባ አሁንም በልባችን ማስቀደም አለብን። ከልጅ፣ ከራሳችን ነፍስ፣ ከቤተሰብ፣ ከአጠቃላይ ከፍጡራን በላይ ክብር እንደሚገባቸው ልባችን ላይ ልንጽፍና ልናምን ይገባል። ይሄ ሌላው በቀልባችን ወይም በልባችን የምንፈጽመው የማክበር ሂደት ነው ማለት ነው። እዚሁ ነጥብ ላይ እንግዲህ መጀመሪያው ነጥብ ላይ ነው፣ በቀልብ ወይም በልብ ነቢዩን ዓለይሂ ሰላቱ ወሰላምን ማክበር የሚባለው ነጥብ ላይ ነን። አሁንም እዚሁ ትልቅ ነጥብ ላይ ወስቲሽዓሪ ዐዘመቲሂ ወጀላለቲ ቀድሪሂ ወዐዚሚ ሸእኒሂ ወስቲሕዳሪ መሓሲኒሂ ወኩሉ ልመዓኒ ልጃልየቲ ሊመሐበቲሂ ዓለይሂ ሰላቱ ወሰላም ወተውቂሪሂ ወኢጅላሊሂ። ነቢዩ ዓለይሂ ሰላቱ ወሰላም ልዩ ሰው፣ ልዩ ክብር ሊሰጣቸው የሚገባ፣ ደረጃቸው ከፍ ያሉ የሆኑ ባለ ትልቅ ስብዕና፣ ትልቅ የአላህ መልእክተኛና ባሪያ እንደሆኑ ልባችን ላይ መጻፍ፣ ሌላው በቀልባችን ላይ ለነቢዩ ዓለይሂ ሰላቱ ወሰላም ክብር የምንሰጥበት ሂደት ነው ያለው። የሰው ልጅ ከመሆናቸውም በላይ ደግሞ ደረጃቸው በጣም ከፍ ያለና አላህ ዘንድ እጅግ በጣም የተወደዱ የተከበሩ ትልቅ የእሱ ባሪያና መልእክተኛ መሆናቸውን መጻፍ፣ ልባችን ላይ ቋጥሮ መያዝ ማመን፣ ይሄ እንግዲህ በልባችን ላይ ለነቢዩ ዓለይሂ ሰላቱ ወሰላም የምንሰጠው ክብር ነው ማለት ነው ኢንሻአላህ። ሌላው ሁለተኛው ለነቢዩ ዓለይሂ ሰላቱ ወሰላም ክብር የምንሰጥበት፣ ለእሳቸው ክብራቸውን የምንገልጽበት በምላሳችን ነው። ወተዕዚሙሁ ቢሊሳን ምን ማለት ነው? በምላስ የነቢዩ ዓለይሂ ሰላቱ ወሰላም ክብር ለሳቸው ያለንን ከፍተኛ ደረጃ እንዴት አድርገን ነው የምንገልጸው? ይህም እንግዲህ የኩኑ ቢተናኢ ዓለይሂ ዓለይሂ ሰላቱ ወሰላም ሚን ገይሪ ጉሉዊን ወላ ተቅሲሪን ኢነመ ተናኡ ዓለይሂ ቢማ ሁወ አህሉህ። ሁለተኛው ነቢዩን ዓለይሂ ሰላቱ ወሰላምን ማወደስ ማሞገስ ነው። እንግዲህ በምላሳችን ስናወድሳቸው ደግሞ እጅግ በጣም ጥንቃቄ በተሞላበት ሚን ገይሪ ጉሉዊን ድንበር ያለማለፍ። አንዳንዱ ሲያሞግሳቸው ሩቡብያ ደረጃ ጌትነት ደረጃ የሚያደርሳቸው ስላለ ነው። ወላ ተቅሲሪን እንደዚሁም ደግሞ በጣም ደረጃቸውን ሳናሳንሰው አዘቅት ሳናስገባ ማለት ነው። ስለዚህ ኢነመ ተናኡ ዐለይሂ ቢማ ሁወ አህሉ የሚገባቸውን ክብር እሱም እንግዲህ ዓብዱሁ ወረሱሉሁ በሉይ ብለዋል። ባሪያውና የአላህ መልእክተኛ ብላችሁ ጥሩኝ ብለዋል። ከስያሜያቸው እንኳ ስንነሳ ማለት ነው። ስለዚህ አህል ለሆኑት ለሚገባቸው ክብር ክብር ልንሰጣቸው ይገባል ማለት ነው። ወሚን አዕዘሚ መዛሂር ተናኢ ዐለይሂ ቢሊሳን እንግዲህ ነቢዩን ዓለይሂ ሰላቱ ወሰላምን በምላሶቻችን ከምናዋድስባቸው ታላላቅ ውዳሴና ሞገሶች ውስጥ ትልቁ አሰላቱ ወሰላሙ ዐለይህ በሳቸው ላይ ሰላዋት ማውረድ ነው። ሰላዋት ማውረድ ትልቁ የነቢዩ ዓለይሂ ሰላቱ ወሰላም ማወደሻ፣ ማመስገኛ፣ ማክበሪያ መንገድ ነው ማለት ነው። አላህ ምን ይላል በቁርአኑ? ቃለ አላሁ ጀለ ጀላሉህ ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ ብሏል። እንግዲህ በእሳቸው ላይ ሰላዋት እንድናወርድ አላህ በዚህ የቁርአን አያ በሱረቱል አሕዛብ አንቀጽ 56 ላይ ያዘናል ማለት ነው። فالصلاة منا عليه صلى الله عليه وسلم هي من أفضل القربات وأجل الطاعات። እንግዲህ ለእኛ ሶላዋት ብሎ ማለት በላጩ መቃረቢያ መንገድ ነው። ነቢዩ ዓለይሂ ሰላቱ ወሰላም በጣም ትልቅ ጣዓ ነው፣ ትልቅ ዒባዳ ነው። በምላሳችን የምንፈጽመው ትልቅ የነቢዩ ዓለይሂ ሰላቱ ወሰላም ውዳሴ ስለሆነ ሁሌም ይሄን ተግባር ማለት ሁሌም ይሄን ተግባር መፈጸም ተገቢ ነው ማለት ነው። ይሄም ሐቃቸው ስለሆነ ማለት ነው። ነቢዩን ማክበር ነቢዩን ማላቅ ደረጃ አለው። እንዲሁ ዝም ብሎ የሽርክ ተግባራትን የኹራፋት ተግባራትን እያመጣን ነቢዩ ዓለይሂ ሰላቱ ወሰላም ላይ አንለጥፍ። በውዴታ በመውደድ በማላቅ በማክበር ስም እያመጣን የሽርክና የኹራፋት የቢድዓ መናኸሪያ እናድርጋቸው ነቢዩን ዓለይሂ ሰላቱ ወሰላም። እነሱ ከዚህ ተግባር በጣም በሪእ ናቸው፣ የጸዱ ናቸው። የምናከብራቸው የምንወዳቸው ከሆነ ሰለዋት በሳቸው ላይ እናውርድ። መንገዳቸውን አስተካክለን ጥርት ባለ ሁኔታ እንከተል። ይህ ነው ሐቃቸው የሳቸው። ሌላ ከኛ ምንም የሚፈልጉት ነገር የለም። ተቀረቡ ቢሃ ኢለላሂ ዐዘ ወጀል ወሂየ ሚን አሰናኢ ዐለይሂ ወሚን ተዕዚሚሂ ዐለይሂ ሰላቱ ወሰላም ዐለ الوجه المشروع الوارد في الشريعة المطهرة። እንግዲህ ጥርት ባለው ሸሪዓዊ መንገድ ነቢዩን ዓለይሂ ሰላቱ ወሰላምን የምናልቅበት የምናከብርበት ትልቅ መሳሪያ ቢኖር ሰለዋት ነው ማለት ነው። በሳቸው ላይ ሰለዋት ማውረድ ምንም አምሳያ የሌለው እጅግ በጣም ተወዳጅ ቁሩባትና ጧዓ እንደሆነ ግልጽ ሊሆንልን ይገባል ማለት ነው። ይህ እንግዲህ በምላሳችን የምንፈጽመው ትልቅ የነቢዩ ዓለይሂ ሰላቱ ወሰላም የማክበር ሂደት ነው። ሌላው ሶስተኛው ተዕዚም እንግዲህ የምናደርገው ነቢዩን ዓለይሂ ሰላቱ ወሰላም በጀዋሪህ ነው፣ በሰውነት ክፍሎቻችን ነው። እንዴት ነው ደግሞ በሰውነት ክፍሎቻችን ነቢዩን ዓለይሂ ሰላቱ ወሰላምን ማክበር የሚቻለው የሚል ጥያቄ ሊነሳ ይችላል። ዑለሞቻችን እንግዲህ ይህን ሲያስረዱ ምን ይላሉ? ወአማ ተዕዚሙሁ ዓለይሂ ሰላቱ ወሰላሙ ቢልጀዋሪህ ፈሁወ ልዓመሉ ቢሸሪዓቲህ ወተአሲ ቢሱነቲህ ወልአኽዙ ቢአዋሚሪህ ወጅቲናቡ ነዋሂህ። አላሁ አክበር። ነቢዩን ዓለይሂ ሰላቱ ወሰላምን በሰውነት ክፍሎቻችን አጠቃላይ በአካላችን ማለት ነው፣ በተክለ ሰውነታችን እሳቸውን አከበርን ብሎ ማለት አንደኛ በሸሪዓቸው መስራት ነው። ሸሪዓቸውን ተግባራዊ ማድረግ አለብን። ሰውነታችን ለአላህ ስጁድ ማድረግ አለበት። ሰላት መስገድ አለበት። ከሐራም መቆጠብ አለበት። አይናችን መሰበር አለበት። ይህ እሳቸውን እኮ እያከበርን ነው። የእሳቸው መልእክት አይደል የሚገስጸን የሚያስተካክለን? ትክክለኛውን ሸሪዓዊ ልብስ ኒቃብሽን መልበስ ነው። ጺምህን ማሳደግ ነው። አጠቃላይ በሸሪዓ መስራት ነው። ወተአሲ ቢሱነቲህ በሱናቸው መመራት፣ ሱናውን ሞዴል ማድረግ፣ የህይወታችን አካል ዋናው ምሰሶው ሱናው እንዲሆን ማድረግ ነው። ህይወታችንን በሱና መምራት ነው። والأخذ بأوامره ትእዛዛቶቻቸውን መፈጸም፣ ከከለከሉት መታቀብ። ይህ ነው እኮ በጀዋሪህ። ነቢዩ ዓለይሂ ሰላቱ ወሰላም ውሸት እንዳንናገር፣ ሰዎችን እንዳናማ፣ የሰው ሐቅ እንዳንበላ ከልክለውናል። ስለዚህ አይናችን፣ ምላሳችን፣ እጃችን ይቆጠባል በዚህ ሂደት። ይህንን ስናከብር ይህን ነው በአካል ክፍሎቻችን እሳቸውን ማክበር ብሎ ማለት ይሄ ነው። ወተሕኪሙሃ ፊል ኡሙሪ ኩሊሃ ሰጊሪሃ ወከቢሪሃ ደቂቂሃ ወጀሊሊሃ፣ በእያንዳንዱ የህይወታችን እንቅስቃሴ በእያንዳንዱ ጉዳዮቻችን ትንሽ ትልቅ ሳንል ሸሪዓውን የህይወታችን አካል ማድረግ አለብን። والرضا بحكمه والتسليم وعدم الحرج። እንደዚሁም ደግሞ በነቢዩ ዓለይሂ ሰላቱ ወሰላም ሑክም በቁርአን በሐዲሱ እጅ መስጠት አለብን። ለእያንዳንዱ ቁርአናዊና ሐዲሳዊ መልእክት ምላሽ መስጠት አለብን። አያተል ሒጃብ ሲነገርሽ ማንገራገር የለብሽም። ለምን? በእሳቸው በኩል የመጣ መልእክት እኮ ነው። እሳቸውን የምትወጂ ከሆነ ሂጃብሽን አስተካክለሽ መልበስ አለብሽ። ሶላትሽን በደንብ አድርገሽ መስገድ አለብሽ። ዘካ መስጠት አለብሽ። ጾም መጾም አለብሽ አስተካክለሽ። የቁርአን የሐዲስ ሑክምን በደስታ በውዴታ መፈጸም አለብን። ወዐደሙል ሐረጅ፣ ሌላ ችግር መፍጠር የለብንም። ሸክ መምጣት የለበትም በሸሪዓዊ ጉዳይ ላይ ማለት ነው። ይሄ ነው እንግዲህ በሰውነት ክፍሎቻችን ነቢዩን ዓለይሂ ሰላቱ ወሰላምን መውደዳችንን የምንገልጽባቸው ሂደቶች ማለት ነው። አሁንም والسعي في إظهار دينه عليه الصلاة والسلام ونصرة ما جاء به وتبليغ رسالته للناس ودعوة الناس إلى لزوم سنته والاهتداء بهديه واقتفاء أثره عليه الصلاة والسلام።
ሌላው አሁንም ከኛ በሰውነቶቻችን በአጠቃላይ በሐያታችን ሊንጸባረቀው የሚገባው የነቢዩ ዓለይሂ ሰላቱ ወሰላም የማክበር ሂደት እሳቸውን የምንወድ፣ እሳቸውን የምናልቅ፣ እሳቸውን የምናከብር ከሆነ አሁንም በተግባር በስራ መተርጎም አለበት እንጂ እሳቸውን የጌትነት ደረጃ በማላቅ አይደለም እሳቸውን የምናከብረው። እሳቸውንማ የጌትነት ደረጃ ከሰጠን፣ ነቢዩ ይጠቅማሉ ይጎዳሉ የሚል ዓቂዳ ከያዝን ወላሂ እሳቸውን እያከበርን አይደለም፣ ደረጃቸውን እያሳነስን ያልተናገሩትን እየፈጸምን ነው የሚሆነው። ምክንያቱም እሳቸው የመስጠት የመጉዳት ስልጣን የላቸውም። ይሄ የአላህ ስልጣን ነው፣ የሩቡብያ ስልጣን ነው፣ የጌትነት ስልጣን ነው። ይሄ ደግሞ የአላህ ብቻና ብቻ ስልጣን ነው። አሁንም ነቢዩን ዓለይሂ ሰላቱ ወሰላምን እንወዳለን፣ እሳቸውን እናከብራለን፣ እሳቸውን እናልቃለን። እሳቸውን ከነፍሴ ከህይወቴ ከልጄ ከሚስቴ ከአባቴ ከእናቴ በላይ እወዳለሁ የምንትል ከሆነ ወሰዕዩ ፊ ኢዝሃሪ ዲኒሂ ዓለይሂ ሰላቱ ወሰላም ዲናቸውን መርዳት ላይ መሮጥ አለብህ። ለት ከቀን መልፋት አለብህ። እሳቸው ያመጡትን መርዳት መደገፍ አለብህ። የቁርአን የሐዲስ ደጀን መሆን አለብህ። ሰለፎችን መንገድ ቀጥ አድርገህ መያዝ አለብህ። ወተብሊጊ ሪሳለቲሂ ሊናስ ለሰዎች ማድረስ አለብህ። የእሳቸውን አደራ፣ የእሳቸውን ትምህርት፣ የእሳቸውን ሪሳላ መልእክታቸውን ለሰዎች እንዲደርስ በትክክለኛ መልኩ መታገልና መልፋት አለብህ። ወደዕወት ናስ ኢላ ልዙሚ ሱነቲህ አሁንም ሰዎች እሱና ላይ ኢልቲዛም እንዲያደርጉ እንዲዘወትሩ ዳዕዋ መደረግ አለበት። ይህ እንግዲህ ከኛ የሚጠበቅ ነው። በአጠቃላይ ከበኛነታችን የሱና ተከታይ ነን በምንለው ሰዎች ሁሉ ላይ ግዴታ ነው። ወሊኢህቲዳኢ ቢሀዲይህ በሱናቸው መመራት አለብን። ወቅቲፋኢ አሰሪህ የእሳቸውን ፋና የእሳቸውን ሐዲስና እያንዳንዷ ጉዟቸውን ተከትለን መከተልና አብሮ መሄድ መጓዝ ተገቢ ነው ማለት ነው። ይህ እንግዲህ በጀዋሪሓችን የምንገልጻቸው መገለጫዎች ናቸው ማለት ነው። ሌላም አለው። ይሄ በጣም ሰፊ ነጥብ ነው። ወዘቡ ዐንሁ ወዐን ሱነቲሂ ዐለይሂ ሰላቱ ወሰላም በል ወዘቡ ዐን ሐመለቲ ሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሚን الصحب الكرام رضوان الله تعالى عليهم أجمعين ومن سار على طريقتهم فاستن بهديهم وسلك سبيلهم። ሌላው የሱና ዘብ መሆን አለብን እያንዳንዳችን ማለት ነው። ዘብ የምንሆነው በገንዘባችን፣ በጉልበታችን፣ በእውቀታችን ሊሆን ይችላል። የነቢዩን ዓለይሂ ሰላቱ ወሰላምን ሱና በመጠበቅ የቢድዓ የሹብሃ አረሮች በየጊዜው ይወነጨፋሉ ወደ ሱና ማዕድ ላይ። እነዚያን ነጥሎ ማውጣት፣ ሱናውን ከቢድዓውን አበጥሮ በማውጣት ላይ ዘብ መሆን አለብህ። በእውቀትህ በጉልበትህ የነቢዩን ዓለይሂ ሰላቱ ወሰላምን ክብር መጠበቅ አለብህ። የሰሓቦችንም እንደዚያው እነሱንም በመልካም የተከተለውን በሙሉ በሰለፎቻችን መንሃጅ ላይ ቀጥ ያሉ የሱና ወንድሞች እህቶችን ክብራቸውን ማስጠበቅ አለብህ። ይሄ ነው እንግዲህ ነቢዩን ዓለይሂ ሰላቱ ወሰላምን ማላቅ ማክበር ብሎ ማለት። ከሞቱ በኋላ በዚህ አይነት መልኩ ነው ለሳቸው ያለንን ክብር የምንገልጸው እንጂ ዝም ብሎ በማጨብጨብ ፊዳከ እያሉ ነሽዳ በማሳተም ቲሸርት በመልበስ profile በመቀየር አይደለም ነቢዩ ዓለይሂ ሰላቱ ወሰላም የሚከበሩት። በተግባር በስራ ነው የሚመነዘረው። የእሳቸው ውዴታ በተግባር በስራ ነው የሚመነዘረው። ይኸው ስራው ተዘረዘረ እኮ። የሱና ዘብ መሆን አለብህ። የሱና ዘብ የሚኮነው ምናልባት mic ይዞ መድረክ ላይ በመቆም ብቻ አይደለም፣ ራሳችንን በማስተካከል ቀጥ ለጥ ብሎ ቂራአት በመቅራት ከትክክለኛ ኡስታዞች ትክክለኛ ዓቂዳና ትክክለኛ ትምህርት በመቅሰም ነው። በቃ ይሄ እኮ ትልቅ ትጥቅ ነው። ታዲያ ከየት መጥቶ ነገ ጧት በምንድን ነው ሹብሃውን ከትክክለኛው ለይተን ልጆቻችን የምናስተምረው? ዛሬ ላይ ካልገበየን እንዴት ነው? አንድ አርሶ አደር እኮ ዘርቶ ጠብቆ ማሳውን በሚገባ ከሚያጠፉ ነገሮች ተከላክሎ ነው መጨረሻ ላይ ምርት የሚያገኘው። እኛም ዛሬ በወጣትነት ዛሬ ሁሉ ነገር በተሟላበት ሁኔታ ላይ እውቀትን መቅሰም ካልቻለን እንዴት ነው የሱና ዘቦች የምንሆነው? ሌላው ወከዛሊከ ተዕዚሙሁ ቢልጀዋሪህ ተዕሊሙ ናስ ሀዚህ ሱነቲ ወተዓሉሙሃ። ሌላው እውቀት መፈለግ ራሱ አንዱ በጀዋሪሖቻችን በሰውነት ክፍሎቻችን ለነቢዩ ዓለይሂ ሰላቱ ወሰላም የምንሰጠው ክብር ነው። ተዕሊሙ ናስ ሀዚህ ሱነቲ ወተዓሉሙሃ፣ ሰዎችን ተምሮ ማስተማር ይህን ሱና፣ ወልሙዋላቱ ወልሙዓዳቱ ፊህ ወፊሃ፣ በዚች ሱና ደግሞ ወላእና በራአን መመስረት። በቃ ለአላህ ብለን እንወዳለን፣ ለአላህ ብለን ሰዎችን መጥላት አለብን። ይሄ ነው ለነቢዩ ዓለይሂ ሰላቱ ወሰላም ክብር ብሎ ማለት። እሳቸውን ማላቅ እሳቸውን ማክበር ማለት በዚህ ሁሉ ይገለጻል ማለት ነው። እንዲሁ ዝም ብሎ አሰስ ገሰሱ ጋር እየተጋፋን የምንሄድበት ጉዳይ አይደለም። ሱናው ከቢድዓው በትክክል ሊለይ ይገባዋል ማለት ነው። እንዲሁ ዝም ብለን እየተሻሸን የምንሄድበት ጉዳይ አይደለም። ይሄ የነቢዩ ዓለይሂ ሰላቱ ወሰላም ውዴታና ክብር የሚገለጽበት ጉዞ አይደለም። ወልኢጅቲናቡ ዐን ኩሊ ማ ነሃ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከከለከሉት መራቅ አለብን። ይሄ ሐራም ነው፣ ነቢዩ ዓለይሂ ሰላቱ ወሰላም ይህን ከልክለዋል። ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የሚሉ ሐዲሶች በጣም ብዙ ናቸው። ነቢዩ ይህን ከልክለዋል፣ ነቢዩ እዚህ ቦታ ላይ ይህን ያደረገ ተራግመዋል። እነዚህ ሐዲሶች እንኳን እኮ አይከለክሉንም፣ በግልጽ እየተነገሩ ማለት ነው። ታዲያ እንዴት ነው ውዴታ? የውዴታ መገለጫው ምንድን ነው? አሁን ሰዓት እኮ በጣም በተቃራኒው ነው እየተፈጸመ ያለው። والتوبة والاستغفار عن كل تقصير حصل أو خلل وقع። እንግዲህ የሰው ልጆች ነን፣ ብዙ ኸለል ብዙ ተቅሲር ይኖራል። የምናጠፋው ብዙ ክፍተቶች ላይ እንወድቃለን። እነዚያን ክፍተቶችና እነዚያን እጥረቶቻችንን ፈጥነን በኢስቲግፋርና በተውባ ማጠብና ማስተካከል አለብን። ይሄም አንዱ ለነቢዩ ዓለይሂ ሰላቱ ወሰላም ያለንን ታዛዥነት ያለንን ክብር ይገልጻል ማለት ነው። ምክንያቱም ይሄ መንገዳቸው ስለሆነ ማለት ነው። ይሄን ያስተማሩን እኛ። አንድ ሰው ወንጀል ላይ ሲወድቅ የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ አስታውሶ ከተመለሰ ለሳቸው ያለውን ክብር እየገለጸ ነው። ያስተማሩት እውነት ነው ለካ እኔ ተሳስቻለሁ ብሎ ወደ አላህ እየተመለሰ ስለሆነ ማለት ነው። ይሄ ነው ክብር፣ በስራ ነው ክብር ሊገለጽ የሚገባው ማለት ነው።
يقول الإمام الحافظ شيخ الإسلام ابن تيمية، يقول الإمام الحافظ شيخ الإسلام ابن القيم رحمه الله في رسالة التبوكية. ኢማም ኢብኑል ቀይም الرسالة التبوكية በተባለ ኪታባቸው ገጽ 76 ላይ ምን ይላሉ? إن طاعة الله عز وجل ورسوله፣ አላህና መልእክተኛውን መታዘዝ፣ وتحكيم الله ورسوله፣ እንደዚሁም በአላህና በረሱል ሰለላሁ ዐለይሂ ወሰለም ህግ መተዳደር፣ ቁርአን ሐዲስን የህይወታችን ምሰሶ ማድረግ هو سبب السعادة عاجلا وآجلا ይላሉ። የዱንያ የአኼራ የደስታ ዋና ምንጭ ነው። አላህን መታዘዝ፣ ነቢዩን ዓለይሂ ሰላቱ ወሰላምን መታዘዝ፣ ህይወታችንንም እንዲሁ በቁርአን በሐዲስ መምራት የቅርቡም የሩቁም ሀገር የዱንያና የአኼራ የትልቅ ደስታ ምንጭ ነው ይላሉ። ወመን ተደበረ ለዓለመ ወሽሩረ አልዋቂዐተ ፊህ፣ እንግዲህ አሁን ላይ ያለውን ተጨባጭ ሁኔታ ያየ ሰው፣ በዓለም ላይ ያለውን ጥፋት የተመለከተ ሰው ዓሊመ አነ ኩለ ሸሪን ፊል ዓለም ሰበቡሁ ሙኻለፈቱ ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ አሁን ላይ ዓለም ላይ ያለውን ጥፋት፣ ውድመት፣ ሰቆቃ፣ ሐዘን እያየን ነው። ወላሂ ትልቅ ውድመት እያየን ነው። የሰው ልጅ አይቶት የማያውቀውን ግፍና ጭካኔ እያየን ነው። ይሄ ሁሉ ሰበቡ ምንድን ነው ይላሉ ኢብኑል ቀይም፣ ሙኻለፈቱ ረሱል ሰለላሁ ዐለይሂ ወሰለም ወልኹሩጁ አን ጣዓቲህ። አላሁ አክበር። ነቢዩን ዐለይሂ ሰላቱ ወሰላምን መጻረር፣ ከጧዓቸው ከትእዛዛቸው ማፈንገጥ ያመጣው ሰበብ ነው ይላሉ። ይሄ ልክ ነው።
እያየን ነው በየሀገሩ ማለት ነው። የነቢዩን ዓለይሂ ሰላቱ ወሰላምን መስመር የወጣ መንገዱን የሳተ ትክክለኛውን የሰለፎችን መንሃጅ ሲራጠል ሙስተቂምን የሳተ ሰው ወላሂ ሁሌም መጨረሻው አያምርም። ወኩሉ ኸይርን ፊል ዓለሚ ፈኢነሁ ቢሰበቢ ጡዓቲ ረሱል። በዓለም ላይ ያለውን ደግሞ መልካም ነገር ስናይ ምክንያቱ ምንድን ነው? ነቢዩን ዓለይሂ ሰላቱ ወሰላምን መታዘዝ ያመጣ ውጤት ነው ማለት ነው። ሱና ላይ ጠንካራ የሆነ ማህበረሰብ ሁሌም ስኬታማ ነው፣ ደስተኛ ነው ማለት ነው። ይህን ሁላችንም በተጨባጭ እያየ ነው ያለው ጉዳይ ስለሆነ ማለት ነው። ወከዛሊከ ሹሩሩ ልአኺረቲ ወአላሙሃ ወዓዛቡሃ ኢነማ ሁወ ሚን ሙጅባት ሙኻለፈቲ ረሱሊ ወሙቅተዳያቲሃ። እንግዲህ ነገም በአኼራ ደግሞ የምናየውን ተንኮል፣ ያን ቅጣት፣ ያን ህመም፣ ያንን የጀሃነም ቅጣት፣ ያንን ለ50,000 ዓመታት ፀሐይ ላይ መቆም የሚያመጣውን ጣጣ ስናይ ደግሞ ያን ሁሉ ቅጣትና ያን ሁሉ አደጋ ምን የፈጠረው ነው? ነቢዩን ዓለይሂ ሰላቱ ወሰላምን መታዘዝ አለመከበሩ ያመጣው ጣጣ ነው። የነቢዩን ዓለይሂ ሰላቱ ወሰላምን ጣዓ ማጓደል፣ ነቢዩን ዓለይሂ ሰላቱ ወሰላምን መንገዳቸውን መሳት ያመጣው ጣጣ ነው ማለት ነው። ያ የአኺራ ቅጣት። ፈዓደ ሸሩ ዱንያ ወልአኺረቲ ኢላ መኻለፈቲ ረሱል ወማ የተረተቡ ዐለይህ ይላሉ ኢብን አልቀይም በንግግራቸው። እንግዲህ በአጠቃላይ በዱንያም በአኼራም ያለው አደጋና ተንኮል ትልቁ ምንጩ የነቢዩን ዓለይሂ ሰላቱ ወሰላምን ሱና መጻረር ያመጣው ችግር ነው ማለት ነው። እንግዲህ እሳቸውን ማክበር፣ ነቢዩን ዓለይሂ ሰላቱ ወሰላምን ማላቅ በዋናነት ሱናቸው ላይ አጥብቆ መቆምን የሚጠይቅ ጉዳይ ነው ማለት ነው። ፈለው አነ الناس أطاعوا الرسول حق طاعته لم يكن في الأرض شر قط። እንግዲህ ሰዎች ነቢዩን ዓለይሂ ሰላቱ ወሰላምን የሚገባቸውን ልክ ቢታዘዙ ኖሮ ምድር ላይ አንድም ነገር ተንኮል አይታይም ነበረ። ወሊአነ ጣዓተሁ ሂየ ልሕስኑ አለዚ መን ደኸለሁ ካነ ሚነል አሚኒን። የነቢዩ ዓለይሂ ሰላቱ ወሰላም ጣዓ ብሎ ማለት ደግሞ የእሳቸው ሱና ብሎ ማለት እሳቸውን መታዘዝ ብሎ ማለት ደግሞ ምሽግ ነው። እዛ ምሽግ ውስጥ የገባ ወላሂ ሰላም ነው። ሱናን የያዙ ሰዎች ሁሌም ደስተኞች ናቸው። እያየን ነው። ሱና እኮ ትልቅ ምሽግ ነው እኮ። የነቢዩን ዓለይሂ ሰላቱ ወሰላምን መስመር የያዘች ሴት ሁሌም ትከበራለች። ኒቃብ ሒጃብን ብናይ እኮ ኒቃብና ሒጃብ አስተካክላ ከለበሰችው ይልቅ ማንም የሚላከፋት የሚያጠቃት የተገላለጠችዋን ሴት ነው። ወይም ሌላውን ሒጃብ ትለብስና ፊቷን ተገልጣ የምትሄደውን ነው። ያችማ አላህን ፈርታ ተቅይ የሆነችው አስተካክላ ሒጃብ ኒቃቧን የለበሰችው ትልቅ የአላህ ምሽግ ውስጥ ነች። ማንም አይደፍራትም። እንዲያውም አክብረው መንገድ ይለቀቅላታል። በቃ ይሄ ነው። ስለዚህ የነቢዩ ጧዓ ማለት የነቢዩን ትዕዛዝ የነቢዩ ሱና ላይ ጠንካራ ሆኖ ማለት ትልቅ ምሽግ ውስጥ ነው ይላሉ። ወልከህፉ ለዚ መን ለጃአ ኢለይሂ ካነ ሚነ ናጂን። አላሁ አክበር። ልክ እንደ ዋሻ ነው። ወደዚያ ዋሻ ደግሞ የተጠጋ ሰው ነጃ ከሚወጡት ሰው ነውና ማለት ነው። የነቢዩ ሱና ልክ እንደዚህ ነው። የእሳቸው ጧዓ የእሳቸውን መንገድ መከተል ትልቅ የሰላም ዋሻ ውስጥ መግባት ነው። ፈዑሊመ አነ ሽሩረ ዱንያ ወልአኺራ ኢነማ ሁወ ሚን አልጀህሊ ቢማ ጃአ ቢህ ረሱሉ ሰለላሁ ዐለይሂ ወሰለም ወልኹሩጁ ዐንህ። እንደገና ደግሞ የዱንያ ትልቁ ተንኮል ትልቁ አደጋ የዱንያም የአኼራም ትልቅ ተንኮልና አደጋ ብሎ ማለት ነቢዩን ዓለይሂ ሰላቱ ወሰላምን መንገድ መሳት፣ የእሳቸውን ሱና መሳት፣ እንዲሁም ከዚያ መንገድ አውቆም ደግሞ ማለት ነው ሱናውን እያወቀ ከዚያ ማፈንገጥ ያመጣው ጣጣ ነው። እያየን ነው። ቀደም ብዬም ጠቅሼላቸዋለሁ። ኢብን አልቀይምም ጠቅሰውልናል። የዚህ ምድር እንዲሁም የመጪው ዓለም ምድር ትልቅ አደጋ ውጤቱ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ያለመከተል ነው ይላሉ ማለት ነው።
እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የማክበር ሂደት ይህን ይመስላል። እንዲሁ ዝም ብሎ በጭብጨባ በዳንስ ጫት በመቃም መንዙማ በማለት ይህ ዝም ብሎ በተረት ተረትና በቂሷ ወላሂ ነቢዩ ዓለይሂ ሰላቱ ወሰላም ውዴታ ቅንጣት ታክል አይገኝም። እንዲሁ ቁሞ በማደር ተሽሪዕ ያልተደረገውን ነቢዩ ያልደነገጉትን ቁሞ የሚያደር ሰው አለ። ዝም ብሎ በየሳምንቱ ሙሉ የሚጾም ሰው አለ። ጾም እኮ አልተጠላም ነበረ፣ ግን ሙታባዓ የሚባለው ትልቁ መስፈርት ብዙ ላይ የለም። በተለይ ሶፊያው ክፍል አሕባሹ ክፍል ብትገቡ በሙስባሃ ተጋትሮ አዳሩን የሚያደርሰው አለ። ምን ይደረጋል? መሰረቱ ዜሮ ነው። ይሄ ነብዩን እወዳለሁ እወዳለሁ ማሻአላህ ይፈለጋል ይህ አቋም። ነገር ግን በትክክለኛ መሰረት ላይ መጣል አለበት። መሰረቱን በደንብ አድርገን ካላስተካከል ነው አይሰራም። ይሄ ከሳራ ላይ ነን ሁላሂ።
وهذا برهان قاطع على أنه لا نجاة للعبد ولا سعادة إلا بالاجتهاد في معرفة ما جاء به الرسول صلى الله عليه وسلم علما والقيام به عملا.
ይህ ቁርጥ ያለ ግልጽ የሆነ መረጃ ነው እየቀረበ ያለው፣ እያየነው ነው። እንግዲህ በ11ዱም ክፍሎች እንዳየነው ወላሂ ለአንድ ባሪያ ለአንድ አማኝ ምንም አይነት ደስታንና ስኬትን አያገኝም። ምን ቢሆን ምን ያደረገ ቢሆን
إلا بالاجتهاد في معرفة ما جاء به الرسول صلى الله عليه وسلم።
ነቢዩ ዓለይሂ ሰላቱ ወሰላም የመጡባትን መንገድ ያችን የሐቅ መንገድ የሰለፎቻችንን መንገድ ሲራጠል ሙስተቂም ላይ በእውቀት መቆም ሲችል ኢጅቲሃድ እያደረገ ትግል ማድረግ ሲችል ብቻ ነው። ዒልመን ካወቀ በኋላ ደግሞ ወልቂያሚ ብሂ ዐመለን በስራ መተርጎም ሲችል ነው። ሁለቱ ነገሮች እውቀትም ያስፈልጋል። እሳቸውን መንገድ በእውቀት ላይ ተመስርተን ነው፣ በተረት ተረት አይደለም። ጥርት ያለ ንጹህ ያልተበረዘ መረጃ ስላለ ማለት ነው። ወልቂያሚ ብሂ ዐመለን በተግባር በስራም ደግሞ ስንተረጉመው ነው እሳቸውን መውደድ እሳቸውን መከተል ብሎ ማለት እሳቸውን ማክበር ብሎ ማለት ይሄ ነው፣ ተያያዥ ነው። በተለይ ይሄ ጧዓ ይሄ እሳቸውን መያዝ እያየነው ነው። በየትምህርቱ ሁሉ ይገባል። ሁሉም ሐቃቸው ውስጥ ትልቁ አንኳር ጉዳይ በነቢዩ ዓለይሂ ሰላቱ ወሰላም ነብይነት አምናለሁ ካለ ጧዓው ይመጣበታል፣ ኢትባዑ አለ። ሁለተኛው ምንድን ነው? መሐባቸው ብለናል። መሐባቸው ውስጥም ይሄም ይገባል። ይኸው አሁን ደግሞ እሳቸውን ማክበር እያልን ነው። ይሄም ሐቃቸው ነው ብለናል። እዚህም ውስጥ ማክበር ብሎ ማለት የእሳቸውን መንገድ ሱናቸውን አጥብቆ ይዞ በተግባር ማሳየት ነው። ይኸው እንግዲህ በሶስት ዘርፍ አየነው እሳቸው የሚከበሩበትን በቀልባችን፣ በመላሳችን፣ በጀዋሪሓችን አየን። ሁሉንም ስናያቸው ግን በእውቀት ላይ የተመሰረተ ስራ እጅግ አስፈላጊ ነው የሚል ነው። እንግዲህ የዛሬው ትምህርታችን ኢንሻአላህ ይህን ይመስላል። ነቢዩን ዓለይሂ ሰላቱ ወሰላምን ማክበር በዚህ ይገለጻል እህቶቼ። አላህ ስብሓነሁ ወተዓላ ሁላችንም የሚወፍቀን የሥራ ሰዎች አላህ ያድርገን። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።